አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። እንግዲህ ዛሬ ብዙ ርዕስ ይዘንላችሁ መጥተናል። ርዕሱ ያው ለእናንተ የሚጠቅማችኋል፣ እኛም ደግሞ ስለነበረ ሁኔታ ለማብራራት ያክል ነው የመጣ ነው። ሰላም በላቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መላው ዓለም ላይ ለምትገኙ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ እንግዲህ አልሐምዱሊላህ ረቢል ዓለሚን እዚህ ደርሰናል። ከብዙ ሞት፣ ከብዙ ውድመት፣ ከብዙ በጣም የሚያስጠሉ ነገሮች ተርፈን ዛሬ እንግዲህ እዚህ ላይ ደርሰናል። እንግዲህ ያው ሳዲ እንዳለችው አንዳንድ ነገሮችን ልንገልጽላችሁ ወይ ደግሞ ምናልባት ከኛ የምትጠብቁ ወይ ደግሞ የምትፈልጉ አንዳንድ መረጃዎችን በብዙ ብዙ ነገሮችን በተመለከተ ልናብራራላችሁ የቻልነውን ያህል ኢንሻአላህ መተናል። እስከ መጨረሻው አብራችሁን ቆዩ። እስኪ ምናልባት like የእኛን ቪዲዮ like ማድረግ ናፍቋችሁ ሊሆን ይችላልና ቪዲዮ like በማድረግ ጀምሩ። እንዲሁም ደግሞ ለዩቲዩብ ቻናሉ አዲስ የሆናችሁ subscribe አድርጉ። እንግዲህ እንጀምራለን ኢንሻአላህ። ትንሽ ያው አንድ ወር ከሁለት ወር አካባቢ ቆይቶናል ቪዲዮ ከሰራን።
ሁለት ወር እና በጣም ተወዛግበሃል።
አዎ ተወዛግቤ ማለት በቃ የነበርኩበትን እና አሁን ላይ ደግሞ ቀጥታ ወደዚህ ነገር መግባት እንትን ስል በጣም እየከበደኝ ነው። ግን ችግር የለውም ኢንሻአላህ ቀስ እያልን ይለመዳል።
እና ወደ ዋናው ሀሳባችን ስንገባ ያው ወሎ አካባቢ የነበረውን ችግር ሁላችሁም በሚዲያ እንደምትሰሙት ታውቃላችሁ። እኛ ደግሞ እዛው ቦታው ላይ ነበርን። ወሎ አካባቢ እንዴት ነው? እኔ ከሚሴ አካባቢ ነበርኩ። ሀይቅ አካባቢ ቤተሰቦች መጥተው ነበር። ያለው ነገር ያው በፊትም አሁንም ከዚህ ቪዲዮ በፊት ነግረናቸዋል። አስከፊና ከምንነግራችሁ በላይ ነበር፣ ግን አልፈናል። አልሐምዱሊላህ ቤተሰብም ሰላም ነው። ያው አብዛኞቹ ቤተሰቦች ሽስ ምናምን የሚሉ ሰዎች አሉ። ሰላም ናቸው። ከንብረት መውደም ውጭ እንግዲህ ደህና ናቸው፣ በህይወት ተርፈዋል። አልሐምዱሊላህ።
አሁን እንግዲህ የነበረው ነገር በጣም የሚያሳዝንና እንዲሁም ደግሞ የሚያስጠላ ነገር ነበር። በዛው ልክም ደግሞ የሚያስተምር አንዳንድ ነገሮችን የማናውቀው ነገር ሁሉ የማናውቅበት ክስተት ነው የነበረው። ብዙ ጊዜ እንግዲህ ማለት በዚህ በ3-4 ዓመት ውስጥ ብዙ ፖለቲካዎች ኢትዮጵያ ላይ ሲካሄዱ ቆይተዋል። አብዛኛው ሰው social media ላይ የሚፖሰተውን በቪዲዮም ሆነ በምስል የሚቀርቡ ነገሮችን ነው ብዙ ሰው የሚመለከተው። ያ ነገር በጣም ነገሮችን ከእውነት እንድትርቅ እንድንርቅ የሚያደርገን ነገር ነው። ብዙ ጊዜ social media ላይ የምናየው ነገር ይህንን ልል የቻልኩት ልንል የቻልነው እኛ ጦርነቱንም ምኑንም በአይናችን ስላየን ደርሶብን ስላየነው ነው። እና ብቻ ይሄ ነው ይሄ ነው ማለት አስቸጋሪ ነው የሚሆነው። ግን እንደ አንድ ላይ አድርገን ስንነግራችሁ ጦርነት ወይ ደግሞ ይሄ ኢትዮጵያ ላይ አሁን ላይ መሄድ የያዘው ፖለቲካ በጣም የሚያስጠላ፣ የሚዘገንን፣ ሰውን የሚጨርስ፣ ንብረትን የሚያወድም፣ እናትና አባትን የሚለይ፣ ባልና ሚስትን የሚለይ፣ ቤተሰብና ቤተሰብን የሚለይ እስከ በሞት ድረስ ማለት ነው። በጣም የሚያስጠላ ነገር ነው። እንግዲህ የሆነው ሆኗል። ኢንሻአላህ አላህ ፈጣሪ ሀገራችንን ደግሞ ሰላም ያድርጋል፣
ሰላም ያደርግልን። እናንተም ስለ ቤተሰቦቻችሁ የተጨነቃችሁ የቤተሰቦቻችሁን ድምጽ አላህ ያሰማችሁ። ያው ብዙዎቹ ቤተሰቦቻቸው በወሎ አካባቢ የሚኖሩ በጣም ተጨንቀዋል። እኛንም አስባችሁ ብዙ ጥያቄዎች እየጠየቃችሁ ነው። ግን አብዛኛውን መልስ ያልመለስኩላችሁ ደግሞ እኔ ያው እንደምታውቁት ኔትወርክ ጠፍቶ ቆይቷል። አሁን ላይ ብዙ message አለ። እሱ message አንብቤ መመለስ ትንሽ ከብዶኛል። እንደ አዲስ እንድትመጡ ፈልጋለሁ እና ለእኔም ደግሞ ከአሁን በፊት እቃ ግዢልን ብላችሁ ብር የላካችሁ ልጆች አላችሁ። የእቃቸውም ያለቀና ሊወስድ እንወስድላቸው ስንል ይሄ ኔትወርክም ተቋርጦ መኪናም አገልግሎት ሲቋረጥ የቀረ ልጆች አሉ እኛ ጋር ብዙ እቃ ያላቸው። አንደኛውም እኛ ከቤት መውጣት ያልቻልንበት ትልቁ ምክንያት እሱ ነው። የእናንተን እቃ ትተን ወዴትም መሄድ አልፈለግንም። ምክንያቱም ብዙ ዘረፋ አለ፣ ብዙ ነገር አለ። ቤታችሁ ስትወጡ ከባድ ነው እና ያም እቃ እንዳለ ነው፣ እቃችሁ አለ። ግን አሁን ትራንስፖርት አገልግሎት ገና ነው አይደል? አልተጀመረም። ትራንስፖርት ወደ አዲስ አበባ እቃ ለመጫን ወደ ሌላም ሀገር ለመጫን ትንሽ ሀገሩ እስከሚረጋጋ ድረስ ያው እኔ ጋ ይቆያል እቃችሁ ማለት ነው። እና
አዎ ብዙ ልጆች ማለት እቃ ያዘዙን ልጆች እንዲሁም ቀብድ የከፈሉ ወይ ደግሞ ሙሉ ብሩንም የላኩ አንዳንድ ልጆች አሉ። በተዘዋዋሪ ምንም ያው የጠየቁ ልጆች ነበሩ። ሁሉ ነገር ሰላም እንደሆነ ነግረናቸዋል። ምናልባት ደግሞ መጠየቅ ፈርታችሁ ያልጠየቃችሁም ልትኖሩ ትችላላችሁ። ምንም እንዳታስ መጠየቅ ትችላላችሁ። ንብረታችሁ ነው፣ ብራችሁ ነው።
ባትጠይቁንም ያው እኛ እንመልስላችሁ እንድትረጋጉ ማለት ነው። ከእናንተ ዕቃ የአንድ ብር ዕቃ የጎደለ የለም። በአላህ ፍቃድ ሁሉም ነገር እንደነበረ ነው። ያው እቃው በጊዜው በሰዓቱ አለመድረሱና እስካሁን አለመሄዱ ብቻ ነው ችግር እንጂ እቃችሁ ሁሉ ባለበት ነው። ኢንሻአላህ መንገድ ሲስተካከልና እቃ ማድረስ ምንም አይነት ችግር በማይሆንበት ሰዓት እቃችሁን እንወስድላችኋለን። እንዲሁም ደግሞ ሌላ ትዕዛዝ የምትፈልጉ ለቤተሰብ፣ ለተጎዳ ቤተሰብም ለሌላም ሊሆን ይችላል። የምትፈልጉት ነገር ካለ ሁሉንም ከዛሬ ጀምራችሁ መጠየቅ ትችላላችሁ፣ ማዘዝም ትችላላችሁ። ኢንሻአላህ መንገዶች ሰላም ሲሆኑና ችግር የለም ብለን እርግጠኛ በምንሆንበት ሰዓት እቃችሁን እናደርስላችኋለን።
አዎ፣ እኔ ጋር ደግሞ ብዙ የእርዳታ ገንዘብ በዛ ሰዓት የተሰበሰበ ነበር። የእርዳታ ገንዘብ የሆኑ ልጆች በአንድ ላይ ጀማአ ሆነው ይሄን ብር ለቤተሰብ ሰጫለሽ ብሎኝ እስካሁን እኔ ጋ ነው ያለው። ያሉኝ ደግሞ ሲመለሱ ይሄ ነገር ተስተካክሎ ወደ ቤታቸው ሲመለሱ ለእነሱ ቤታቸው ሲሄዱ ምንም ነገር ማግኘት ስለማይችሉ እሱን ብር ታደርሻለሽ ብለው እኔ ጋ ያለ ብር አለ። እናንተም ደግሞ ለቤተሰቦቻችሁም ሆነ በእርዳታ መልክ መስጠት የምትፈልጉት ነገር ካለ መጠየቅ ትችላላችሁ። እዛ ጋር ጨማምሬ እወስዳለሁ ማለት ነው። እና ደግሞ አሁን የባንክ አገልግሎት ነው አብዛኛው ጊዜ የሚያስጨንቀው። አሁን እንኳን እየተጀመረ ነው መሰለኝ።
አዎ፣ እየተጀመረ ነው።
እና የባንክ አገልግሎት አታችሁ ለቤተሰቦቻችሁ በጣም ችግር አለ። አውቀዋለሁ ችግሩን፣ በብር እንዴት ስንሰቃይ እንደነበርን። በጣም ብር የሚያስፈልግብን ሰዓት ነበር። ምክንያቱም ባንክ ቤት ብር ማውጣት አትችልም። በፊት የምታወጣው ገንዘብ ለምደናል እኛ በኤቲኤምም በምንም ብር እያወጣን ብዙ ብር አናወጣም። እና ባንክ የተቀምጡባቸው ብር ማግኘት ያልቻሉ ቤተሰብ ካለችሁ ለእኛ ንገሩን፣ እንወስድላቸዋለን። የምትፈልጉን ነገር ካለ ያው ጠይቁን።
አዎ፣ ኢንሻአላህ እንግዲህ ያው ሳዲ ሁሉንም ነግራቸዋለች። እንግዲህ በዚህ በ2 ወር ያልሰማነው የጥይት ድምጽ የለም። የሚገርማችሁ ነገር እኔ አሁን ፌስቡክ ላይ ሰሞኑን በዚህ በ2 ቀን ገብቼ እያየሁኝ ነበረ። ብዙ ነገር ይባላል፣ ብዙ ነገር ይፖሰታል። በቃ ሰው ያላየን ሁሉ ይበጠረቃል። ምንም ማድረግ አይቻልም። ኢትዮጵያ ላይ እኔ አንድ የሚያስጠላኝ ነገር ቢኖር ሰው social media በጣም ተጨማልቋል። በጣም እኔ የሚወራው ነገርና ክስተት ብታስተያዩ ማለት ነው በቃ ታብዳላችሁ። እኔ የሚያብድ ሰው እኔ ቻይ ነኝ፣ በእርግጥ ችግር የለብኝም። ግን አንዳንድ ሰው አለ የማያስችለው፣ እንዲህ መጥፎ ነገር ሲያይ በቃ ችግር ሲያይ በቃ በጣም ከልቡ የሚደማ ሰው አለ እና በጣም ከባድ ነው። እኛ ድሮን አጠገባችን ሲፈነዳ ነበር። እኔ እንደ action ፊልም ሁሉ እየመሰለኝ ነው አሁን ሳስበው ማለት ነው።
በየበር መስኮቶች።
አዎ፣ የታጠቀ ኃይልም እንደገና ሲቪልም ሰው ሙቶ ሬሳ ምናምን በቃ ይሄ ለመር ነው። ድንጋይ በቃ ድንጋይ መሬት ላይ ብታይ አሁን ይገርምሻል። ሬሳ እንደዛ ነበረ። ሰው ልጅ በቃ በጣም ያሳዝናል። እኔ እንዲህ አይነት ነገር አያለሁ ብዬ አስቤም አላቅም። አንድ ሙሉ ተሳቢ መኪና በቃ ከየት እንደመጣ በማታቂ ቦምብ ፈንድቶ ጋይቶ ምናምን ታያለች። ይህ እንግዲህ እኛ ያየነው በቫንዳም እና በሸዋዚንገር ፊልም ነው። ይሄም በአይናችን አየን። ይሄ ክላሽ ምናምን ተው፣ በጣም የሚገርም የሚያሳዝን ነገር ነው። ኢትዮጵያ ግን እንዲሁና ማየት ወይ ደግሞ እንዲህ አይነት ነገር በጣም ኢንሻአላህ እንግዲህ ያው ተስፋ አይቆረጥም ከአላህ
ከፈጣሪ። ሀገራችን ሰላም ያድርግልን ነው እኛ የምንለው። ያው ፖለቲካ ታውቃለህ፣ እስካሁንም ድረስ
እኔ ፖለቲካ አላወራው። እኔ ያየሁትን really ያየሁትን ነው የማወራው። ይሄን ለምን አየ ብሎ የሚጠይቀኝ ሰው ካለ እኔ ምን እንደማደርገው ነው ያውቃለሁ።
ምን እንደማደርገው የሚባልበት ሰዓት አይደለም።
No፣ አይ ለምን አየህ የሚለኝ ካለ ነው ያልኩት እኔ።
እኮ አይ ፖለቲካ አሁን ላይ
እኔ ማንም ደጋፊ አይደለሁም፣ የማንም አጭበርባሪ ወይ እንትንም አይደለሁም።
መደገፍ
ማንም መጣ መጣ ያለሁኝ እኔ ሰላም ነኝ።
እስካሁንም የቆየንበት ምክንያት ሀገራችን ላይ በሰላም ያለንበት ምክንያት ምንም አይነት ፖለቲካ ውስጥ ገብተን አለማውራት።
ችግር ሲመጣ ያፈገፍግና ከዛ በኋላ ደግሞ ይመጣና ይለፈልፋል። አሁን ይሄ ነው ያለው ኢትዮጵያ ላይ፣ እኔ ይሄን ያየሁት እና በጣም ግን የኔ ሀገር ላይ መሆኑ ደግሞ አስጠላኝ።
አስቸጋሪ
እኔ የተወለድኩበት አካባቢ እኔ ወሎ ሲባል የኛ ነው፣ እኛ ወሎዮች ነን አይደለ? በቃ እንዲህ ወሎ ላይ መሆኑ ግን ትንሽ ደብሮኛል። ምን አለ እዛ ሌላ ሀገር ቢሆንና እኔም ቁጭ ብዬ ባየው ማለት እንዲህ እንዲህ ነው ብዬ። አሁን አዲስ አበባ መጣሁ። አዲስ አበባ ምንም ነገር የለም። ሰው በሰላም እየኖረ ነው። ስለ ወሎ ሁሉ ብታወሪያቸው ሁሉ ኢትዮጵያ ነው አይደለ? 300 ምናምን ኪሎ ሜትር ነው። 300 ምናምን ኪሎ ሜትር ማለት እንደ ሀገር ከሆነ የምናየው ቅርብ ናት። የ4 ሰዓት 5 ሰዓት መንገድ ናት። ግን የሚያውቁት ነገር የለም። አየሽ ፖለቲካ ነው። እዛ ሰው አንድ ቤት ላይ ከባድ መሳሪያ እየወደቀ ቤተሰብ ሙሉ እያለቀ አንድ ተሳቢ መኪና ሰው እየተቃጠለ የሚያውቁት ነገር የለም። እኛ የመጣነው እኮ 4 ሰዓት ነው 5 ሰዓት ነው የሆነች መንገድ።
በዚህ መሀል የሚያውቁት ነገር የለም። ያው በአካባቢ ሲሆን በጣም ያስጠላል። ሌላ ቦታ ቢሆን ግን አንቺም እንደሌላው ቁጭ ብለሽ ታሞቂያለሽ የሚነደውን እሳት ማለት ነው።
አይ ደስ አይልም። ቁጭ ብሎ ማሞቅም እኮ ከባድ
እሱ ይሻላል። ኢትዮጵያ ላይ የሚተዛዘን ስለሌለ እንደዛ ቢሆን ነው የሚሻለው። ፖለቲካ እኮ አይደለም ይሄ፣ really ነው። ይሄ የራሴ ስሜት ነው። ይሄ ማንም ደጋፊ አይደለሁም።
የማንም ደጋፊ ሆነን ሳይሆን እንደ ሀገር ነው፣ እንደ ግለሰብ ነው። አሁን እኛ
እኔ እንደ ሀገር እኮ ነው የማየው። እንደ ሀገር መተሳሰቡ ያለ አይመስለኝም። በ group ነውና ችግር የለውም። ይሄ ያልፋል እኮ ያልፋል።
እኛ እርስ በርስ እርስ በርስ
እኛ እንግዲህ እኔ ሃይማኖተኛ ነኝ አልሐምዱሊላህ። እኔ በማምነው እምነት እርግጠኛ ነኝ። በማምነው ፈጣሪን በደንብ አድርጌ ስለማምነው እሱ ደግሞ ከኛ በላይ ስለሆነ ጥሩንም መጥፎ ጥሩ መሆንም ከፈለገ ለኛ ከማንም በላይ ጥሩ መሆን ይችላል። የኛ ፈጣሪ መጉዳትም ከፈለገ ከሱ በላይ ጎጂ የለም። ስለዚህ እሱ ብቻ አይቶ ሁሉንም ነገር አስተካክሎ ኢንሻአላህ ሀገራችን ከነበረችበት እንደውም ከፍ እንደምትል ተስፋ አደርጋለሁ።
እዝነቱን ያምጣልን ሀገራችን።
በተለይ ወሎ።
ወሎ ዘንድሮ እንዳልሆነ ነው የሆነው። ወላሂ ለወሎ ሕዝብ በጣም አዝነናል። እኔ ከቤተሰቦቼም ጀምሮ ተፈናቅለው መጥተው አይተዋቸዋል። በቪዲዮ ላይ በፊት አይታችኋቸዋል። ተመልሰው ሂደው የተወሰነ ንብረትም ጠፍቷል ወደዛ አካባቢ፣ በተለይ እነሱም ቤታቸውን ትተው ስለመጡ እና ከባድ ጊዜ ነበር ያለፈው። ብቻ አልሐምዱሊላህ ዋናው የሰው ህይወት መትረፉ ነው አይደል? የሰው ነፍስ ቢጠፋ አሁን እንደዚህ ቁጭ ብዬም ላላወራ ሁሉ እችላለሁ።
ሰው እኮ መሞቱ ነው የሚያናደው። ሰው ልጅ አንዴ ከሞተ አይተካም። ንብረት አሁን ይመለሳል ብዬ ተስፋ አደርጋለሁ። እንደውም የተሻለ ሊመጣ ይችላል። ያው ገንዘቡን የምታመጪው አንቺ ስለሆንሽ ማለት ነው።
እውነት ነው።
ግን አንቺ ብትሞቺ አሁን እኔ አንቺ መቼም አላገኝም።
ከባድ ነው ያለው።
እንደዛ ስለሆነ ነው እንጂ የሰው ሞት የሚያበሳጨው ንብረት ንብረት ነው።
እና በነገራችን ላይ ያው ዛሬ የመጣንበት ዋናው ምክንያት ያዘዛችሁን እቃ እንዳለ ነው። ምንም የተነካ ነገር የለም። ብርም የላካችሁ ቀብድም የላካችሁ ያው እነዚህ አልጋ ምናምን የሚሰሩት በመብራት ስለሆነ ምንም የተሰራ ነገር የለም። ግን አሁን መብራት ተለቋል፣ እንግዲህ መስራት ተጀምሯል ማለት ነው። እንደ አዲስ እየገባችሁ ሁላችሁም አናግሩኝ።
አዎ፣ ምናልባት እስካሁን ድረስ message የላካችሁ መልእክት የላካችሁ ካላችሁ ያንን መልእክት እንደገና እንደ አዲስ ከዛሬ በኋላ መጠየቅ ትችላላችሁ ማለት ነው። ምክንያቱም ያንኛውን ለማንበብ በጣም ይከብዳል። 2 ወር አካባቢ ስለሆነ ያን ሁሉ አይተሽ መመለስ message ሁሉ እሺ ላይልሽ ይችላል። አንዳንድ record ኦች ሲቆዩ አይወርድም፣ እንዲሁም ጽሁፎችም ይበላሻሉ።
አንዳንድ record አይወርድም። እና እንደ እንደ አዲስ ላኩልኝ። ስልክ ቁጥሬን አስቀምጥላችኋለሁ። እንደ አዲስ ዋትስአፕ እና በቴሌግራም እየገባችሁ አናግሩኝ። እና ደግሞ በዚህ በመቀጠል ለቤተሰቦቻችሁ፣ ለተጎዱ ቤተሰቦቻችሁ፣ አብዛኛው አሁን ወደ ወሎ ያን ያህል አስቤዛ የለም። እኛም ስንቸገር የነበር ነው አስቤዛ ነው።
ገና እየገባ ነው።
በተለይ ዱቄት፣ ስኳር፣ በቃ ዘይት፣ እንደዚህ አይነት ነገር፣ በርበሬ፣ ሽሮ በጣም ስንቸገር የነበረው ነገር ስለሆነ እናንተም ቤተሰቦቻችሁ በዚህ አይነት ሁኔታ ላይ እና ከእንግዲህ ግርግሩ የሌለበት ቦታ ከሆኑ አይደል፣ ሰላም የሆነበት ቦታ ከሆነ የትኛውን ቦታ እናደርስላችኋለን። በውስጥ መስመር እየገባችሁ ታናገሩኛላችሁ።
እንዲሁም ቤተሰቦቻችሁን ደግሞ ጉዳት የደረሰባቸውም እንዲሁም ተርፈውም ከሆነ ምንም ይሁን ምንም የሞተም ካለ እንግዲህ ቤተሰብ የሞተባችሁ አላህ ይሶብራችሁ፣ አላህ ያጽናናችሁ። እናንተም ደግሞ ቤተሰብ ስልክ ምናልባት አንዳንድ ቦታ ላይ እየሰራ ነውና እየደወላችሁ ቤተሰብን አይዟችሁ አብሽሩ ምናምን እያላችሁ የወደመ ንብረት ካለ ምንም ካለ ያው ብዙም እንዳይጨነቁ የስነ ልቦና ችግር ምናምን እንዳይጎዱ ማለት ነው። በቃ የሚፈልጉትን ነገር እንደምታደርጉላችሁ ምናምን እናንተ እንግዲህ ሌላ ሰው ጋር አማና ምናምን ብር ያስቀምጣችሁም ሊሆን ይችላል ከወሎ ውጭ ከሌላ አካባቢ ማለት ነው። በቃ የቻላችሁትን በመርዳት እንትን በሉ። አላህ እንግዲህ ወድሟል።
ብዙ ንብረት ወድሟል። ብዙ ንብረት ወድሟል። በተለይ በወሎ በዚህ በእኛ ጋር አሁን የቤተሰቦች ባሉበት በሀይቅ አካባቢ በጣም ብዙ ንብረት የወደመው።
ይሄ እኮ ምንም የሚያጠያይቅ አይደለም። እንግዲህ በብዙ መረጃ እየቀረበ ነው።
እና የቻላችሁትን እርዱ። እኛ የተሻልን ነን አልሐምዱሊላህ። ያው ንብረታችን ተርፎልናል። ከሌላው እንግዲህ አልሐምዱሊላህ ነው የሚባለው። አላህ ንብረትህን ካተረፈልህ ምንም አትልማ፣ ለፈጣሪ ምስጋና ማቅረብ ነው። እና የጠፋባቸው ካሉ ደግሞ አላህ ይተካቸው፣ እንግዲህ በበለጠ ይተካቸው። እናንተም የቻላችሁትን እርዷቸው። ለቤተሰባችሁ ማዘዝ የምትፈልጉ አስቤዛ፣ ማንኛውንም ነገር ንገሩን። ከዚህ ተቀብለን ሂደን እናደርስላችኋለን።
እንግዲህ የዛሬ ቪዲዮ ይብቃንና የመጀመሪያችንም ስለሆነ በጣም እኔ ሆዴ ሁሉ እየባሰኝ ነው፣ ለምን እንደሆነ አላውቅም።
ቁጭ ብለን
እና እስኪ በሌላ ቪዲዮ እንገናኛለን ኢንሻአላህ።
አዎ፣ በውስጥ መስመር እየመጣችሁ እንደ አዲስ አናግሩኝ። እቃ የሚያዘዛችሁኝ ከዚህ በፊት የሚያወራችሁኝ ልጆች
ቪዲዮውን like አድርጉት። እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe አድርጉ። ኢንሻአላህ በብዙ ፕሮግራም እንገናኛለን።
ከዚህ በኋላ ብዙ ነገሮችን ይዘንላችሁ መጥተናል። ኢንሻአላህ በጥንቃቄ በተሞላበት መልኩ ወደ እናንተ የምናደርስ ይሆናል። እንግዲህ በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።